ወይዘሮ ሜላት ለእርግብ ቆንጆ ቤት ገዝታ surprise ለማድረግ ለሰላም ስታማክራት ሰላም በጣም በመናደድ እኔ ምልሽ ይችን ልጅ ልጅነቷን 100% አምነሽበት ነው? እስኪማ እየተረጋጊ ቢያንስ እንኳን የፎቶ ነገር ይጣራ በምትላት ሰዓት እንግዲህ ወይዘሮ ሜላት በጣም ነው የተናደደችው። እንዴት እንደዚህ ትያለሽ? አዎ ልጄ ናት 100% አምኜበታለሁ ስትላት እንግዲህ ሰላምም የራስሽ ጉዳይ፣ ገንዘቡ የራስሽ ነው፣ እንደፈለግሽ ማድረግ ትችያለሽ ብላ ጥላት ነው የሄደችው። ወይዘሮ ሜላት እንግዲህ ምንም አይነት ጥርጣሬ ሊገባት አልቻለም። ፎቶ ብትባልም የምን ፎቶ ነው? እናንተ ለምንድን ነው ግራ የምታጋቡኝ? እኔ ልጄ ናት ብዬ አምኜ ተቀብያለሁ እያለች ወይ እንግዲህ እርግብ 100% ልጄ ናት በማለት ተቀብላታለች። ያልበቃ ብሎ እንግዲህ ሱቁም ከፍታላታለች። ነገር ግን ሱቁ አይበቃትም። ስለዚህ ቆንጆ ቤት ልክ እንደናንተ እንዳደረግኩት ለእሷም ለእርግብም ማድረግ አለብኝ ብላ ወሰነች። እርግብ እልልልልል እያለች እንግዲህ በደስታ ቤቱንም ሱቁንም በስሟ ካደረገች በኋላ የመጣ ቢመጣ እንግዲህ ወይዘሮ ሜላት ብታለቅስ ብትፈርጥ ብትጸጸት ከዛ በኋላ እርግብ እጅ ተገባ በኋላ የሚገኝ ነገር የለም እና እርግብ በእርግጥ አሁን ላይ በጣም ተበሳይታ ተናዳለች በተምቹ ምክንያት። ተምቹ ከቤተሰቦች ጋር ላስተዋውቅህ ብላ እናቷ ሜላት ሁሉን ነገር ምግቡን አዘጋጅታ ጉድ ጉድ ብላ ያውም ደግሞ ሰላምን ራሱ ነይ ቶሎ እስኪ አግዥኝ እኮ ማድረግ ላይ ነው እህትሽ እኮ ልታገባ ነው እና ፍቅረኛዋን ይዛ ልትመጣ ነው። ስለዚህ ነይ ስራ አግዥኝ ብትላት እንግዲህ ሰላምም የምንድን ነው አይ እኮ ልታገባ ስትላት ወይዘሮ ሜላት የሰላምን ልብ ሰብረዋለች። እና ለምን አታገባም እንዳንቺ ቆመ ቀር መሰለችሽ እንዴ ብላ እንግዲህ የልቧን የሰላምን ልብ ሰብረዋለች። እንግዲህ ሴት ልጅ ቁመቀር ቁመቀር የሚባል ስድብ በጣም ነው የሚያስጠላ። እውነት ለመናገር ማንኛውም ሰው ይህንን ስድብ አይፈልገውም። ግን ደግሞ በጣም የሚደብር ነገር ነው። ከእናት አይጠበቅም ይሄ ቁመቀር የሚባል ስድብ። ይሁንና ወይዘሮ ሜላት አምልጦኝ ነው በጣም ይቅርታ ልጄ ብላ ይቅርታ ጠይቃታለች። እና እንዲሞትብሽ ካልፈለግሽ ይቅርታ አድርጊልኝ ስትላት ሰላምም በእኔ በአንቺ እንደማልጨክን ስለምታውቂ ነው አይደለ እንደዛ የምትይኝ፣ በቃ ይቅርታ አድርጌልሻለሁ ብለው ታረቁ። ከታረቁ በኋላ ነበር እንግዲህ ከሰላም ጋር ውይይት ያደረጉት። ሰላም በጣም ተናዳለች። ሰላም በፍጹም ገና የመጣ ይቀን ነበር እህቷ እንዳልሆነች አወቀችው። ግን ወይዘሮ ሜላት ደግሞ በቃ ገንዘቤ ተትረፍርፏንና የት ላድርገው እያለች ትመስላለች። ተምቹና አሲር በከባዱ ተጣልተዋል። ለምን ብትሉ አሲር ሄዶ ቤተሰቦቿን እንዲተዋወቅ ፈልጎ ነበረ። ተምቹ ደግሞ ስላፈቀራት የእሷን ሕይወት ማበላሸት የለብኝም፣ በውሸት መቅረብ የለብኝም በማለት ነው እንግዲህ እነ ወይዘሮ ሜላት ቤት ሳይሄድ የቀረው። እና ደግሞ ተምቹ እሱ ነው ያበላሸው የሀንዬን ህይወት አይደለ እንዲያበላሸው ማስተካከል አለብኝ በማለት በፊትም ሲናገር ሰምተናል። ነገር ግን አሁን በፍቅር ስለወደቀ አሁን ታዲያ የሀንዬን ታሪክ ሊመልስ አልቻለም። እና አሲር በከባዱ ጠልቶታል ተምቹን። አንተ ራስ ወደርና አየው አይደለ በሚወዱት ሰው መታመም አየኸው። አንተ ለሀንዬ የሀንዬን ታሪክ አበላሽተህ ነገር ግን አሁን ለዚች ለሌባ ገና ፈቀርኳት ብለህ የእሷን ህይወት ለማስተካከል ደፋ ቀና ትላለህ። ስለዚህ አይንህን ማየት አልፈልግም ብሎ እንግዲህ ያው መንገድ ላይ ቁጭ ብሎ ሲጃራ እያጨሰ ነበረ። ሀንዬ ከየት መጣች ሳትባል የደረሰችበት ሀንዬም ጋር አሁን ተጣልተዋል። ምክንያቱም ሀና ለምንድን ነው አንተ የምታዋሻ? እኔንም አባቴንም ተዋሻለህ። እኔ እንኳን መቼም ገና ልጅ ነኝ፣ እንዴት አባዬን ተዋሻለህ? ባላ እንግዲህ ጓ ያለችበት አሲርም ታዲያ ለምንድን ነው እንደዚህ የምትሆኚው? እባክሽ ላስረዳሽ ቢላትም እሷ ግን መረዳት አልፈለገችም። አንዳንዴ ሀንዬም ታበዛዋለች። ምክንያቱም የአሲርን ምክንያት ማዳመጥ አለባት እንጂ የራሷን ስሜት ብቻ ማስተላለፍ የለባትም ሀንዬ። አንዳንዴም አሲርን ማዳመጥ አለባት። ምን ሆኖ ነው ብላ ልሰማው ይገባ ነበረ። እናም ታዲያ ቤት ድረስ በመሄድ እንግዲህ ተናግሯት ወጥቷል። አንቺ የራስሽን ስሜት ነው እንደ አንቺ ስለተማርሽ ነው፣ አንቺ እውቀት ስላለሽ ነው። ሁላችንም እኮ የ40 ቀን ልጆች ነን። ስለዚህ ሁላችንም የራሳችን ቁስል አለብን ብሎ ጥሏት ሂዷል። እና እሷም ሀዲያ ቁጭ ብላ እንዴ ምን ሆኖ ነው እያለችም ነበረ። እና ለተምቹ ዝግጅት ተዘጋጅቶ እንግዲህ ሀንዬም ስራ እንድታግዥ ተብላ ተጠርታ ሄዳ ነበር። ነገር ግን እውነት ለመናገር ማለት ነው ሰላም ታውቀዋለች ተምቹን። እንደገና ደግሞ ሀንዬም እዛ ሂዳ ብታገኘው እኮ ሌላ ችግር፣ ከባድ ችግር ነው የሚፈጠረው። እንደኔ ሀሳብ ተምቹ አለመሄዱ አሪፍ ነው። ለምን ብትሉ ሀንዬን እዛ ያገኛታል እኮ ቢሄድ እና ወይዘሮ ሜላት ቤት ሀንዬ ቁጭ ብላ ያገኛታል። ታዲያ እነ አሴርና እነ ተምቹ እነ ኖላዊ የሚሰሩትን ስራ በሙሉ ሀንዬ ትደርስበት ነበረ። ለምን እዚህ ድረስ እዚህ ቤት ምን ሊያደርግ መጣ ብላ መጠየቁ አይቀርም። እናም የእርግብ ፍቅረኛ ሆኖ ስታገኘው እርግብም ደግሞ ሌላ ጥያቄ ውስጥ መግባቱ አይቀርም። ለምን ሀና እንደዛ ስትደነግጥ እርግብም ሀናን መጠየቁ አይቀርም። ሀና ልጁን ታውቂዋለሽ እንዴ? አዎ ተምቹ እኮ ነው ብለ ነገሩ ማፍረጡ አይቀርም ነበር ሀና ራሱ ማለት ነው። እና እንደኔ ሀሳብ ተምቹ አለመሄዱ አሪፍ ነው ብዬ ነው አስበው። በሌላ መንገድ ቢያጣሩ ይሻላል። ለምን መዋረዳቸው አይቀርም። ሀንዬ ታዋርዳቸዋለች እዛ። አንተ ምን ልታደርግ ነው የመጣኸው? ፍቅር የያዘ ለካ ከዚች ነው ወይ ከዚች ከእርግብ ከዚህ ከሌባ ነው ወይ? ለካ አንተ ስለምታፈቅራት ነው ማለት ነው ታሪኬን ፎቶና መስቀሉን ሰርቀ የሰጣት የሚል ጥያቄም ወደ ተምቹ መምጣቱ አይቀርም ከሀና። እና በአጠቃላይ የተምቹ አለመሄድ ወደዛ ቤት አሪፍ ነው፣ አሪፍ አጋጣሚ ነው ብዬ ነው የማስበው። አሲርን ቢያናድደውም ማለት ነው እና እርግብና አሲርን ቢያናድዳቸውም እርግብ በእርግጥ ተዋረርኩ ብላ ነው እየተናደደች ያለችው። እንዴት ታዋርድኛለህ ከቤተሰቦች አጠገብ ብላ ያው ይቅርታ ቢጠይቃትም ጥላው ሂዳለች። ሀንዬ አሴርን መልሳ ደውላ ታስጠራዋለች። እሱም ታዲያ በጣም ተናዶ ስለነበረ መቶ ቁጭ ይላል። እሷም በጣም ነው የማመሰግነው ስልክ ስላነሳህልኝና ስለመጣ ትለዋለች። አሁን ቀጥታ ወደ ጉዳዮች ግቢ ይላታል። እንዴ ምንድን ነው? ምን ሆናችሁ ነው? ምን ሆና ነው ትለዋለች። እሱም ታዲያ አንቺን ብዙ ጊዜ በድለንሻል፣ ግን ይቅርታ አድርገሽልናል በሚላት ሰዓት ሀንዬም እንዴ ያን እኮ ታዲያ እኔን የሚጎዳ ብቻ ከሆነ ችግር የለም ይቅርታ አደርጋለሁ፣ ነገር ግን የሚወዳቸውን ሰዎች የሚጎዳ ነገር ከሆነ ይቅርታ አላደርግላቸውም ብላ ትለዋለች። እሱም ታዲያ ሲጃራ ለመጀመሪያ ጊዜ ነው እንዴ ያጨስኩት? ከልጅነቴ ጀምሮ እኮ የለመድኩት ነገር ነው ሲላት፣ እሷም እንዴ ሲጃራ እኮ በአንድ ጊዜ አይጎዳም ቀስ በቀስ ነው ብላ ትለዋለች። አሴር ታዲያ እናም ታዲያ እሱ እኮ ቀስ በቀስ ነው የሚጎዳው በምትለው ሰዓት እሱ ችግር የለውም እሱን ለኔ ተይው። ነገር ግን ምን እንደገረመኝ ታውቂያለሽ? አንቺን የሚጎዳ ነገር ብዙ ነገር ስናደርግ አሳልፈሽናል በሚላት ሰዓት ነበረ እኔ እንደኔ የምወዳቸው ሰዎች ሲጎዱ እነሱን የሚጎዳ ነገር ሲያደርጉ ያንን ይቅርታ አልልም፣ እኔን ብቻ የሚጎዳ ነገር ግን ይቅር እላለሁ ያለችው። አሴርም ታዲያ ምን እያልሽ ነው? ከኔ በላይ ለሰው እጨነቃለሁ እያልሽ ነው እንዴ ብሎ የሚል ጥያቄ ጠይቃታል። እና አንዬ ማፌን ሞልቼ እንደዛ ማለት ባልችልም፣ ነገር ግን የምወዳቸው ሰዎች ጉዳትን ማየት በጣም ይከብደኛል ስትለው እንግዲህ አሲር ዛሬ በጣም ስለተበሳጨ አሲር እኛም ለምንወዳቸው ሰዎች ስንል የማንፈልገው ሱስ ውስጥ መልሰን እንደገባን ታውቂያለሽ አይደል? ሀንዬ ምን እያልክ ነው አሲር ትለዋለች። በመስቀልና በፎቶ መጥፋት አንቺ በቀጥታ ብትጎጅም እኔም ተምቹም እንዲሁም ፋዘርም እና ልክ እንዳንቺ ነበር የተጎዳ ነው ይላታል። እሷ ደግሞ እንግዲህ እንዴ እሱ ደግሞ ምን ማለት ነው? እና አሲር በጣም ይናደድና አንቺን ያከበርኩትን ያክል ማንንም አክብሬ አላቅም። በህይወቴ ትልቅ ቦታ ያለው ሰው ቢኖር ተምቹ ነበር እና በአንቺ ምክንያት እሱ ጋር ብዙ ጊዜ ተደባደብ፣ በአንቺ ምክንያት ልቡን ሰበርኩት። አንቺ ግን አውቃቸዋለሁ እንጂ ጠለቅ ብለሽ እንኳን አይተሽና አታቂም የሚል እንግዲህ ዱብዳ ይነግራታል። ሀንዬም ግራ ስለተጋባች ኧረ አሲር ግራ እያጋባኝ ነው፣ ምን እያልክ ነው? አሲርም ታዲያ ካስቀየምኩሽ በጣም ይቅርታ፣ አሁንም እነግርሻለሁ ከአንቺ በላይ ማንንም አክብሬ አላቅም፣ ማንም ላከብር አልችልም ብሎ ጥሏት ይሄዳል። ሀንዬ እርግብ ሱቅ ዘንድ ትሄድና ሀንዬ እንዴት ነሽ ትላታለች። ምን ልትሰሪ መጣሽ በምትላት ሰዓት እስኪ አረፍ ብንበልና እንነጋገር ስላታለች። ስራ አለብኝ ባክሽ ስትላት እባክሽ ትንሽ የማናግርሽ ነገር አለ ብላ እንግዲህ ከዛም እርግብ ወንበር ሰታት ቁጭ ትላለች። ሀንዬ አንቺ በጣም ጎበዝና ጠንካራ አልሰበር ባይነሽ እና ትናንትና በሆነው ነገር በጣም ነው ያዘንኩ ስትላት እንግዲህ እርግብም እንዴ እና ታዲያ ያንን የትናንትናን ቁስል ልታስታውሽ ነው የመጣሽው ትላታለች። እርግብም ሀንዬም ታዲያ አረ እንደሱ አይደለም በምትላት ሰዓት እኔና አንቺ የተገናኘንበት አጋጣሚ የሚያስጠላ ቢሆንም ነገር ግን ሰው አዝኖ ሳይ በጣም ነው የሚከፋኝ። ሀንዬ አይ ሀንዬ ታሪክሽን ወስድ ጭራሽ ለእሷ ታዝኛለሽ። እርግብም ታዲያ እና አሁን ምን እያልሽ ነው ትላታለች። ሀንዬም እንዲያው ምናልባት ትናንትና እኮ አስቀይሜሽ ከሆነ በጣም ይቅርታ ልልሽ ነው። ይሁንና ደግሞ ለአንድ ወንድ ብለሽ የነበረሽን ጥንካሬ ማጣት የለብሽም። እርግብም ታዲያ እኔ እኮ ለልጁ ብዬ ሳይሆን በቤተሰቦቼ ፊት ተዋረድኩ ብዬ ነው እንደዛ የሆንኩት ትላለች። አይ ሀንዬ መነካሽ እና እንግዲህ ሀንዬም እንዴ ቤተሰቦች እኮ ቤተሰቦችሽ ናቸው ከአንቺ በላይ ማንንም አያስበልጡም ትላታለች። እርግብ ታዲያ በመሀል እርግብ አሁን በሀንዬ ፊት ማልቀስ አለብሽ፣ ጥሩ አጋጣሚ ስላገኘሽ አስመስይ አልቅሺ ትላለች እና ማልቀስ ትጀምራለች። እና ታዲያ እርግብ ሀንዬ ማስመሰሏን ትቀጥልና እርግብ ሀንዬ እኔ እኮ በሱ ብዬ ሳይሆን እንደ በቤተሰቦች አጠገብ ስላሳፈረኝ እኮ ነው ያለ። ወይኔ ግን ሀና እያናደደች ነው አሁን ላይ። ምክንያቱም ምንድነው እንደዚህ መሆን እንዴ ታሪኳን ሰርቃ ጭራሽ እሷን ታባብላለች። ሀና የዋህ ናት እንግዲህ እንዲህ እርግብ እያለቀሽ ነው እንደ ኧረ በኪዳነ ምሕረት አታልቅሽ ብላ እንግዲህ እርግብን ታቅፋታለች። አይ ሀና። ሰላም ሀንዬን ፍለጋ ስትመጣ አሲር ቁጭ ብሎ መንገድ ላይ እያጨሰ ነበረ። እንዴት ነህ የሀና ዘመድ ትለዋለች። እሱም እንዴት ነሽ የሀና ጓደኛ፣ ግን በሰላም ነው የምታጨሰው? ምኑ እንዴት በሰላም ነው ትያለሽ? አረ ምንድን ነው ምን ሆና ነው በሰላም ነው ወይ ስትለው እንግዲህ አሲር በጣም ነው የተናደደው። እባክህ ንገረኝ የሆንከው ነገር ካለ ከኔ ጋር መፍትሄ እኮ አይጠፋም ስትለው እናንተ ቆይ ሁሉም ነገር ከእናንተ መፍትሄ ያለ ነው የሚመስላችሁ ብሎ ሲጮህባት ሰላም በጣም ትደነግጣለች። እሱም ታዲያ የምትወጁ ሰው ከርቶሽ ያውቃል? ክብር የሰጠሽው ክብርሽ አውርዶሽ ያውቃል? የሚል ጥያቄ እንግዲህ ለሰላም ይጠይቃታል። ሰላምም ይሄንን ጥያቄ ለእርግብ ጠይቃት ነበረ። አሲር ታዲያ አረ ተረጋጋና አውራኝ በምትለው ሰዓት አንቺም ልክ እንደሷ ነው የሚመስልሽ፣ ልክ እንደ ራስ የራሳችሁን እንኳን አታውቁም ብሎ ጥሏት ይሄዳል። ለማንኛውም ቀጣይ ክፍል 75 በጉጉት እንጠብቃለን። እንግዲህ አዲስ ነገር እየተፈጠረ አይደለም። ጭራሽ ሀና እርግብን አቅፋታ ማባበል ጀምራለች ማለት ነው። ኧረ ጉድ ጉድና ጅራት ከኋላ ነው አለ። እኛ ታሪኳን ታስመልሳለች ብለን በጉጉት እየጠበቅን ሀና ጭራሽ እርግብን አቅፋ ሹሩሩ ማለት ትጀምራለች። አይ ሀና፣ አይ የዋህ ሰው እኮ በቃ መቼም አያልፍለት። የዋህ ሰው መቼም አያልፍለትም። ሞኝ ሰው መቼም አያልፍለትም። እንደ እርግብ ብልጣ ብልጥ መሆን ነው የሚያዋጣው በዚህ ጊዜ። ብልጥ ሰው ነው ውጤታማ የሚሆነው እንጂ እንደ ሀና የዋህና ሞኝማ ሁልጊዜ እንደተሸወደ ነው። እንዲያው እዛችሁ ቁጭ ብላ ትሸውዳታለች። አይ ሀና። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች like እና share አድርጎ አይከፈልበት ውዶች።